አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። ያላችሁበት ያለ ሰላም እዝነት አይለያችሁ። ኢንሻአላህ ፍትህ ፍትህ እስር ቤት ለሚሰቃዩ ወገኖቻችን ፍትህ ድምፅ እንሁናቸው እላለሁ። ሀቂቃ በጣም ከባድ ነው። አሁን በልተን አሁን ነው የሚርበን ማለት ነው። ብርድ አለ ሳውዲ ላይ የሚያሳልፉት ወገኖቻችን በእስር ቤት በጣም ከባድ ጊዜ ነውና ሁላችንም ድምፅ እንሆን። በተለይ ትልልቅ ዩቲዩበሮች ብዙ ተከታይ ያላችሁ አይታችሁ ሰምታችሁ ዝም አትበሉ። ሁላችንም ድምፅ እንሁን ኢንሻአላህ። አላህ ሱብሃነሁ ወተዓላ ደግሞ ፈረጃውን ቅርብ አድርጎ ከእስር ነጃ ብሎ ለሀገራቸው ያብቃቸው ያረብ። የሁልጊዜ ምኞቴና ዱዓዬ ነው ኢንሻአላህ። የማንኛችን ዱዓ እንደሚሰማ ጸሎት እንደሚሰማ አይታወቅም እና ሁላችንም እንጩህ ባለን አቅማችን ኢንሻአላህ ሱብሃነሁ ወተዓላ ደግሞ አላህ ተጨምሮ ለሀገራቸው ያብቃቸው። በቅርብ ለእናት ሀገራቸው የሚገቡ አላህ ያድርጋቸው ያረብ። ከዚህ ስቃይና መከራ አላህ ያውጣቸው። ሁላችንም ድምፅ እንሆን፣ ዝም አንበል። ኢንሻአላህ ወንድማችን ታጠቅ ብቻ ነው አሁን በአሁን ሰዓት ላይ መጮህ የያዘው። ሁላችሁም በተለይ ትልልቅ ዩቲዩበሮች ዝም አትበሉ፣ ህዝብ እያለቀ ነው እላለሁኝ። ያው ይሄን ለማስተላለፍ ያክል ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ህይወታችን ውስጥ ብዙ ግጭት ያጋጥመን ይሆናል። ሰው አንዳንዴ ከራሱም ጋር ይጋጫል፣ ከስራ ባልደረባው ጋር ይጋጫል፣ አብሮት ከሚኖረው ሰው ጋር ይጋጫል በተለያየ ምክንያት። ባለትዳሮችም እርስ በርስ ይጋጫሉ። ለዲን እንሰራለን የምንል ሰዎችም እርስ በርስ እንላተማለን። አንዳችን አንዳችንን ያጠቃል። በተለያየ መልኩ ተናዙዕ ይኖራል። መጓተት፣ መሳሳብ፣ መጨቃጨቅ፣ አንድነትን የሚበትኑ ተግባራት እንፈጽማለን። ግን የኛ ጭቅጭቅ የኛ ንትርክ ማን ይሆን በዚህ ውስጥ ተጠቃሚ የሚሆነው? እኛ ነን የምንጠቀመው ወይስ ማን ነው የሚጠቀመው? የሚከተለውን ቪዲዮ ተከታትለን እንመለስ። እሺ፣ በቪዲዮ እንደተዝናናችሁ ተስፋ አደርጋለሁ። በመዝናናት ውስጥም የምንቀስመው ትልቅ ትልቅ እውቀት አለ እዚህ ውስጥ። እነኚህ ሁለት ድመቶች መግባባት ቢችሉ ሁለቱንም ሊያጠግብ የሚችል ስጋ ፊት ለፊታቸው አለ። የሁለቱ ጭቅጭቅ፣ የሁለቱ ተናዞ ሌላ ሶስተኛዋ ድመት ዘና ብላ ስጋውን እንድትመገብ አድርጓታል። ሁሌም በሁለት ወገኖች ንትርክ ውስጥ win win የሚባለውን አይነት አንተም አሸናፊ ነህ፣ እኔም አሸናፊ ነኝ፣ እኔ ለአንተ አስባለሁ፣ አንተም ለእኔ ታስባለህ የሚል አይነት እይታ አዳብረው ችግራቸውን መፍታትና ያለውን resource በጋራ የመጠቀም ስሜት አስተሳሰብ መፍጠር ካልቻሉ resource ኡን ሌላ ነው የሚጠቀመው። ምናልባት በግለሰቦች መካከል ብቻ ላናየው እንችል ይሆናል። ሀገራት፣ ሁለት ሀገራት ሲላተሙ፣ ጦርነት ውስጥ ሲገቡ፣ እርስ በርስ ግጭት ላይ በሚወድቁበት ጊዜ ተጠቃሚ የሆኑ ሌሎች ሀገራት አሉ። ምናልባትም መሳሪያ በመሸጥ የሚጠቀሙ ሀገራት ሊሆኑ ይችላሉ። ሎጂስቲክ በማቅረብ የሚጠቀሙ ሊሆኑ ይችላሉ። የፖለቲካ ጥቅም የሚያገኙም ሊሆኑ ይችላሉ። ምንም ይሁን ምን በሁለት ግለሰቦች፣ ቡድኖች፣ ሀገራት በማንኛውም መልክ የሚፈጠሩ ግጭቶች ግጭቱን